السلام عليكم ورحمة الله وبركاته። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አማን ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። አዲስ ነኝ። ዛሬ አንድ ነገር ልል መጥቻለሁ። እሱም ለማን ታደርሱልኛላችሁ? ለአባባ ጨቤ፣ አባባ ጨቤ ለሚባል ለኢክራም ባል ማለት ነው። ለኢክራም እንዲሁም ባለቤት ኢክራም ትላንት ነው፣ እኔ ማታ ነው ቪዲዮዋን ያየው ማለት ነው። እና ማታ ቪዲዮዋን አይቼ በጣም ልቤ ተነካ፣ በጣም ተሰማኝ ማለት ነው። እንደኔ ተሰማኝ። የተሰማኝ ምክንያት ምንድን ነው? እናቷ ቻናል አላት እና ማንኛውም እናንተ ታውቃላችሁ፣ ቻናል አላት። ያን ቻናላን የእናትየውን ቻናል አዘጋ ስትል ሰማሁኝ ማለት ነው። በምን ምክንያት አዘጋ የሚለው ወንድ በእናቷ ስልክ ወንድ ትጀነጅናለች ነው እንግዲህ አባባሉ። ወንድ ከወንድ ጋር ትጻጻፋለች አለኝ ነው የምችለው እሷ። ሲጀመር እንዴት ከወንድ ጋር አይደል እንደ ያለችው፣ እንዴት ከሌላ ወንድ ጋር ትጀናጀናለች ወይንም ትጻጻፋለች በእናቷ ጀዋል፣ በእናቷ ስልክ? ሆኖም ግን ተገቢ አይደለም። እሱ የተናገረው ነገር ትክክል አይደለም። እንዴ እሷ አሁን እርጉዝ ነኝ እያለች ነው። ወንድ ለምን አስፈለገ? እሱ ወንድ አይደለም? ሌላ ወንድ ለምን አስፈለጋት? ሌላ ወንድ ባስፈልጋት እኮ ከሳውዲ አረቢያ ወደ ኢትዮጵያ አትገባም ነበር። ሌላ ወንድ ቢናፍቃት ወይስ ቢያስፈልጋት? No፣ ይሄን አስተሳሰብክን ልታስተካክል ይገባል አባባ ጨቤ ማለት ነው። Prank ም ሊሆን ይችላል፣ ላይሆንም ይችላል። ቢሆን ራሱ ተጠንቀቅ፣ ባይሆን ራሱ ተጠንቀቅ። ለምን እሷ ስንት ወንዶች ሊፈልጓት ይችላሉ። ስንት ባለ ሀብት ወንድ ሊፈልጋት ይችላል እዚህ ሳውዲ ላይ ማለት ነው። እና አልፈልግም ያለችው ከአንተ ጋር ለመኖር፣ ከአንተ ጋር ህይወት ልትመሰርት፣ ከአንተ ጋር ህይወቷን ልትቀጥል ነው የፈለገችው እንጂ ወንድ አታ አይደለም። ከአንተ በላይ ወንድ ላገባት ይችላል። ምክንያቱም ጠንካራ ሴት ናት። ምክንያቱም ጎበዝ ናት። በስራዋም በሁሉ ነገሯም ጠንካራ ሴት ስለሆነች ከአንተ የበለጠ ወንድ ላገባት ይችላል፣ ልመኛት ይችላል። ደግሞም ይመኛት ናት እንጂ። በዛ በቀጠለ ደግሞ እሷን ከማ ተፈጠረችና ነው እናቷን ዝቅ አድርገህ ከምታየው፣ እናቷን ማታከብረው? እሷ ከየት መጣች? ከእናት አይደል የመጣችው? ከእናት ወደ አይደል የመጣችው? ዛሬ አንተ ልትወዳትና ልታፈቅራት ከቻልከው ከእሷ ከእናት ወድ እኮ ስለወጣች ነው። ዛሬ አንተ አግብተካት ቤትክን አሳምራልክ የኖርክ አለከው። ይሄን ማሰብ ማገናዘብ የሚባለውን ነገር ማወቅ አለብክ። የት ነበርክ ድሮ? የት ነበርክ አንተ አባባ ጨቤ? ኢክራም ከመጣች ወዲህ እኮ ነው ሰው ያሆንከው። ይሄን ማወቅ አለብክ። ወንዶች ስትባሉ ማለት ነው በነበራችሁበት ቦታ እንዳትረሱ፣ የነበራችሁበትን ቦታ እንዳትረሱ። ኢክራም ገብታ እኮ ነው ሁሉ ነገር አሳመረችልክ። ኢክራም ገብታ እኮ ነው የቤት ባለቤት፣ የሰፈር ባለቤት አደረገችክ። ይሄን ማወቅ ሲተክ ነው፣ ሲተክ ነው። ቤትክ ምን መስል ነበረ? እንደው በቤት ስም ጠራ ነበረ? No፣ አይነበረም። በቤት ስም የምጠራ ቤት አልነበረክም። زبالة زبالة ታውቃለህ አይደለ? መጋዘን ወይም መጋዘን ሊበላው መጋዘን ነበረ። መጋዘንም እንደው ቦታ አለው። ምን ነበረ ማን ኢክራም ቤትክን ስትገባ? ገና ኢክራም ከገባች ወዲያ አይደል እንዴ ቤት ከታደሰው? ቤትክ ልበለውስ እና በነበርክበት የነበርክበትን ለምን ትረሳለህ? እናቷን ማክበር አለብክ። እሷ ስታከብር፣ ኢክራምን ስትወድ ሙሉ family ዋን ማክበር መውደድ አለብክ። ከእሷ ስትኖር፣ ከእሷ ለመኖር ከፈለክ ማለት ነው። ከእሷ ኖሬ ይሻሻላለው ካልክ ቤተሰቦቿን፣ family ዎቿን፣ ወላ እህቷ ወላ ታናሽ እህቶቿን ማክበር አለብክ። ስባል ደግሞ እናቷን በጭንቅላትክ ላይ ማድረግ አለብክ። ወላሂ እሷ እናቷ ስትናገር ማለት ነው እኔ በበኩሌ በጣም ነው የተሰማኝ። እንዴት ሊሆን ችሎ ነው እናቷ ስትገባ ከሶፋ ማይነሳው፣ ተነስቶ አሪቡ ብሎ ማይቀበለው የፈለገ ከእናቷ ቢጣላ፣ ማነው ከኢክራም ቢጣላ እናቷን ቤተሰቦቿን መላ family ዎቿን ማክበር አለበት። ሰምተካል? ወንዶች ሲባሉ እኮ ቁርዛታሞች ናቸው። ይቅርታ አድርጉልኝና ወላሂ የኖሩበትን የሚረሱ ወንዶች ናቸው። እንዴ እንዴት እንዴት! እናት ማለት እኮ ትልቅ ክብር አላት እናት ናት። አንተ የምትንቃት እናት ናት እንዴ? አንተም አልተናክም ደግሞ እናትን ልትንቅ no። ወላሂ ደሜ ያፈላው ደሜ ማታ ይክራምን ቪዲዮ ስሰማ ማለት ነው ደሜ ነው የፈላ። Prank ም ሆነ አልሆነም ከዚህም ካሁን በኋላ ራሱ ለማሰብ ህሊና ብኖርክ እናቷን ማክበር አለብክ። እናቷን ዝቅ አድርገህ ማየት የለብክም። እናት እኮ ክብር አላት። አንተ እናትህን ትወዳለህ አይደለ? እሷም እናቷን እንደዛ ነው የምትወዳው። አንተም እናትህን ታከብራለህ አይደለ? አባትህን ታከብራለህ አይደለ? እናቷንም ቤተሰቦቿን መላ ቤተሰቦቿን እንደዛ ነው የምታከብረው። እኔ በቤተሰቦቼ ወይንም በእናቴ ኖራለኝ። በእናቴ የሚመጣብኝ ባል እናቱን እዛ ዙባላ ይግባ ከፈለገ እንዴ። እናትን ሳከብር ቤተሰብን ሳከብር ከኔ ጋር ይኖራል። ቤተሰብን ማከብር ከሆነ፣ እናትን ማያከብር ከሆነ፣ ለእናቴ ቦታ ማይኖረው ከሆነ፣ እናቴ ስትመጣ አሪቢ ብሎ ማይቀበላት ከሆነ ወላሂ ዝባላ ውስጥ ይውደቅ ነው። ትስ ምን አባቱ ባለ ለዋለው ሲባል እኔ ቤተሰቤን ዝቅ አድርጎ የማይሰው ባል ባሌ ነው አልለውም። ደግሞ አሁን እሷ በእሷ ከብሮ በእሷ እንዲሆኖ የቤት ባለቤት፣ የቴሌቪዥን ባለቤት፣ የሶፋ ባለቤት ታንተ አታናግረን እኛን ሴቶችን ስንባል ማለት ነው። ይሄ ነገር እውነት ቢሆን ራሱ እውነት ባይሆን ራሱ ይሄን ቃላት ለመጠቀምም ሆኔ ለማሰብም ሆኔ አታስበው። አባባ ጨቤ ይሄን ቪዲዮ አድርሱልኝ። እንደውም ይሄን record ን ስማ፣ ደሜ ነው የፈላ ወላሂ። እናቱ እንዲህ እናቷ እንዲህ ብላ ስትናገር በጣም ነው አይምሮ የተነካው እኔ ማለት ነው። ለምን እናቱ ኖራ ነው እንዲ ደግሞ እናቱን የእሷን እናት ማይንከባከብላት? አንቺም ቢሆን ኢክራም ቪዲዮ የሚሰሚ ከሆነ ቤተሰቦችሽን ማክበር አለብሽ። ማክበርሽ ነው ይሄ ራሱ ከቤቱ ወጣ ብለሽ ከቤትሽ እንደው ከቤት ሳትወጪ ራሱ እዛ ጋር እሱን ልክ ማስገባት ነበረብሽ። ለምን ወጣሽ ከቤት ራሱ? ከቤት ራሱ መውጣት አልነበረብሽም። ይሄን ቤት እንዳሳደሽው ታውቂያለሽ አታውቂም? እንደለፋሽበት ታውቂያለሽ አታውቂም? አባባ ጨቤ የት ነበረ? እቺ ብሉዛ መቀየር አቅቶታል እንደ በአንድ ብሉዛ፣ በአንድ ቲሸርት፣ በአንድ ሱሪ ሳምንት ወር እየተቀመጠ የነበረው። ወላሂ prank ም ሆነም አልሆነም ማሰብ ማስተዋል አለበት። ቤተሰቧን በሙሉ ማክበር አለበት። ለእናቷ ቦታ መስጠት አለበት። ኢክራም ከማን ተገኘች? ውዴ ምድረ ውሼ ያምላት እኮ ከእናት ነው የመጣችው። ከእንጨት አይደለም የተፈጠረችው፣ ወይንም ከዛፍ አይደለም፣ ወይንም ከእንጨት አይደለም፣ ወይንም ከየት ከግድግዳ አይደለም የተፈጠረችው። ከእናት ሆድ ውስጥ ነው የወጣችው። ይሄን ዓለም ያሳየች ሂክማ ማለት ማናት? ይሄን ዓለም ያሳየች ኢክራም ማለት ነው።
በያላችሁበት
ከእናት ስለመጣች ነው ይሄን ዓለም ያሳየች።
ወንድ ይመጣል። ሲጀመር
ለምንድን ነው የሚደረገው? ለምንድን ነው ይሄን ሀሳብ ያመጣው? ሲጀመር ከወንድ መኖር ከፈለገች፣ ከወንድ መጻጻፍ ከፈለገች ከአንተ አለ እርጉዝ ነኝ የተባለች ነው። እርጉዝ ነኝ እያለች ነው። Prank ም ይሁን አይሆንም
ታሪክ ለምን ይደገማል? እኔ አሁን
እና ሌላ ወንድ ለምን አስፈለገ?
ያለ እናት አድጌያለሁ።
ለምን ያስፈልጋል? እሷ እኮ ሌላ ወንድ እንዳልኩ መጀመሪያም ተናግረዋል። ሌላ ወንድ ብትፈልግ አንተን ፍለጋ ከአንተ ጋር ኢትዮጵያ ገብታ መኖር አትፈልግም።
ልጃችን አባት ያስፈልገዋል።
ዘና ካለ ወንድ ጋር መኖር ትፈልጋለች።
እና እኔ እናንተ አብረን ሁነን ነው ይሄንን ነገር
ምክንያቱም ጠንካራ ሴት ስለሆነች ማለት ነው። ጠንካራ ናት። በጠንካራነቷ በጣም ደስ ብሎኛል።
ኢክራም በጣም ጠንካራ ሴት ናት።
ሰው ኋላ አለ፣ ሰው ሆቴል ገብተን ማለት ነው።
አውቀህ ብትይዛት መልካም ነው።
ሆቴል ገብተን
አውቀህ ያኔ ጭንቅላት ኖሮክ ብትይዛት መልካም ነው። Prank ም ሆነም አልሆነም ከአሁን ወዲህ የማሰብ ራሱ ይሄን ንግግር ለራሱ ልትጠቀም እንትን ካልክ ሰከን ማለት አለብህ። ሰከን እያልክ እሷን መያዝ አለብህ። እውነት ከሆነ prank ም ሆነም አልሆነም ይሄን ቪዲዮዬን
ጥፋተኛ እኮ አንቺ ነሽ፣ አንቺ ነሽ ያዳበርሽው።
ምን ያምል ነው?
አፉን ቢከፍትም እውነት አለው።
ሙሉ family ከእሷ ለመኖር ካሰብክ ስባል እናቷ ማክበር ነገርኩህ።
Sorry እንግዲህ ከባድ ነው።
አይንክን ማወልቅልህ ከፈለክ።
ያጠገብሽው እኮ አንቺ ነሽ። ዛሬ እንደፈለገ ሊናገር ማደረግሽው አንቺ ነሽ። ማሳሳት የለም እንግዲህ አንቺ መቼስ ትዳሬ ነው ብለሽ ነው እየኖርሽ ለመኖር እየሞከርሽ የነበረው።
በቤተሰብ ሌላ ወንድ ነው።
እድገትን ካልፈለገ ደግሞ እንደ ልማዱ እዛ ጫቱን እያጨሰና ሲጋራውን እያቃመ፣ ጫቱን እየቃመና ሲጋራውን እያጨሰ ይኖራል። ወላሂ እኔ በጣም ነው የተሰማኝ ቤተሰብ።
ቪዲዮ አበዛውባችሁ። ለአባባ ጫቤ አድርሱልኝ። በማን ፎቅ ወጣክ? በኢክራም ነው ሰው የሆንከው። ይሄን ማወቅ አለብህ።
አባት ያስፈልገዋል፣ እናት ያስፈልገዋል። ገባ እና
ዛሬ ኢክራም ለፍታ ቤትክን አሳምራ ወይንም እኮ ከሌላ ሴት ልትንጠለጠል ትፈልጋለህ።
ስትፈልጊ
ምኞት ሊኖርክ ይችላል፣ አይታወቅም።
ተረዳችሁ? ሰው ፊት ለፊት አለ፣ ሰው ኋላ አለ።
አትሳሳት። ምትይዛት ከሆነ ኢክራምን ጠበቅ ጠበቅ አድርገህ ያዝና ከእሷ ጋር መኖር ትችላለህ።
ሆቴል ገብተን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በእርግጥ እናቷን አክብር፣ እናቷን አክብር። እናት ማለት እኮ ዮ
ለምን
እኔ እንጃ እናቴ ብትኖር እኔ ለእናቴ ብዙ ቦታ አለኝ ወይ ሞትላታለሁ፣ ፊዳ ሆንላታለሁ ለእናቴ ማለት ነው። ስለዚህ ተጠንቀቅ፣ ተጠንቀቅ፣ በእናታ በኩል ተጠንቀቅ፣ እናቷን አክብር።
ጥፋተኛ እኮ አንቺ ነሽ፣ አንቺ ነሽ ያዳበርሽው። አፉን ቢከፍትም እውነት አለው።
ደራርበክ እናቷን ማስቀመጥ አለብህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
Sorry እንግዲህ ከባድ ነው። ያጠገብሽው እኮ አንቺ ነሽ። ዛሬ እንደፈለገ ሊናገር ማደረግሽው አንቺ ነሽ። ማሳሳት የለም እንግዲህ አንቺ መቼስ ትዳሬ ነው ብለሽ ነው እየኖርሽ ለመኖር እየሞከርሽ የነበረው። እድገትን ካልፈለገ ደግሞ እንደ ልማዱ እዛ ጫቱን እያጨሰና ሲጋራውን እያቃመ፣ ጫቱን እየቃመና ሲጋራውን እያጨሰ ይኖራል። ወላሂ እኔ በጣም ነው የተሰማኝ ቤተሰብ።
ያለ እናት አድጌያለሁ። ገባችሁ? ህይወትን ኑሬ አውቃለሁ ወይ? ተረዳችሁ? እንደዛን አይነት ህይወት እኔ አልፌያለሁ። ነገር ግን ታሪክን መድገም አልፈልግም። ቢኒያም ልጃችን አባት ያስፈልገዋል፣ እናት ያስፈልገዋል። ገባ? እና እኔ እናንተ አብረን ሁነን ነው ይህንን ነገርን መወጣት ማለፍ ያለብን። ስትፈልጊ አስወርጂዋለኝ ወረበል ከአዋ ስትፈልጊ አስወርጂ። ተረዳችሁ? ሰው ፊት ለፊት አለ፣ ሰው ኋላ አለ። ሰው ሆቴል ገብተን ማለት ነው። ትላንትና ሆቴል ገብተን ብር ምናምን ስጠሽ ይሄን ያህል ብር፣ ከዛ ደግሞ እኔ 2000 ብር በሱ account አስገባሁኝ ማለት ነው። ገባችሁ? 2000 ብር ለምን የውጭው አለ። ገባችሁ? ጫት ይቅማል፣ ሁላችሁም ታውቃላችሁ። ሲጋራ ምናምን ነገር ያጨሳል። እሱንም በጥርሱና በከንፈሩ እንትን ማለት ትችላላችሁ።
ጥፋተኛ እኮ አንቺ ነሽ፣ አንቺ ነሽ ያዳበርሽው። አፉን ቢከፍትም እውነት አለው።
ምናምን ነገር ዱአ አድርጉልኝ።
Sorry እንግዲህ ከባድ ነው።
ይመጣል። ሲጀመር እኔ ወንድ አልፈልግም። ሲጀመር እኔ ወንድ አይሸተኝም፣ አልፈልግም በቃ።
ያጠገብሽው እኮ አንቺ ነሽ። ዛሬ እንደፈለገ ሊናገር ማደረግሽው አንቺ ነሽ። ማሳሳት የለም እንግዲህ አንቺ መቼስ ትዳሬ ነው ብለሽ ነው እየኖርሽ ለመኖር እየሞከርሽ የነበረው።
ገባችሁ? ህይወትን ኑሬ አውቃለሁ።
እድገትን ካልፈለገ ደግሞ እንደ ልማዱ እዛ ጫቱን እያጨሰና ሲጋራውን እያቃመ፣ ጫቱን እየቃመና ሲጋራውን እያጨሰ ይኖራል። ወላሂ እኔ በጣም ነው የተሰማኝ ቤተሰብ።
ያስፈልገዋል። ገባ? እና እኔ እናንተ አብረን።